ንያን በተመለከተ የተለያዩ ቢድዓዎች፣ ፈጠራዎች አሉ። እነዚያን ፈጠራዎችን መጠንቀቅ የግድ ይላል። ረሱል ሰለላሁ ዐለይሂ ወሰለም ራሳቸውም ይሁን እንዲሁ ሰሓቦቻቸው ሰላት ውስጥ ሲገቡ ነወይቱ ኡሰሊ ሰላተ ፈርደ ዙህሪ አው ፈርደ አልዐስሪ አው አልመግሪብ አው አልዒሻ እያሉ በየሰላቱ የሰላቱን ስም እየጠቀሱ አራት ረካ፣ ሶስት ረካ፣ ሁለት ረካ እያሉ አይነይቱም ነበረ። ከጊዜ በኋላ የመጣ ቢድዓ ነው። ፊትን ወደ ቅብላ ዙረው የሚሰጋዩ ሁሉ አሉ። ካዕባን ፊት ለፊትህ እስክታያት ድረስ፣ ካዕባ ፊት ለፊትህ እስክትመጣልህ ድረስ أصلي أصلي لله تعالى አላህ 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 እያሉ ነፍስያቸውን የሚያጅቡ ረሱል ያልሰሩትን ቢድዓ ፈጠራ የሚሰሩ አሉ። እንደዚሁ በቃል ደረጃም ራሳቸው የፈጠሩት نويت أن أصلي فرض الظهر أربع ركعات إماما أو مأموما أداء أو قضاء لله تعالى الله أكبر። ለአላህ የምንሰራውን ነገር አንነግረውም። የምንሰራውን ሁሉ አላህ ያውቃል።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
የዛሬ ደርሳችንን በምናይበት ጊዜ ومن شروطها النية፣ ከሶላት ሸርጦች መስፈርቶች መሀልም አንደኛው ንያ ነው። ንያ ብሎ ማለት እቅድ ማለት ነው። አንድን ነገር ለማድረግ ማሰብ ማቀድ ማለት ነው። አንድን ዒባዳ ለመፈጸም ማቀድና መወሰን፣ አንድን ዒባዳ ወደ አላህ የሚያቀርብን ነገር ለመስራት ማቀድና መወሰን ማለት ነው። የንያ ቦታው ወይም ደግሞ የሚነየተው በልብ ነው። የሚነየተው በልብ ነው። በአንደበት መናገር፣ ንያን በምላስ መናገር ቢድዓ ነው። ለሶላት የሚነየተው ከተክቢራው ጋር ነው። ልክ አላሁ አክበር ስንል የምንሰግደው ሶላት ምን ሶላት እንደሆነና ለማን እንደምንሰግድ በውስጣችን ማወቅና መረዳት መገንዘብ ይኖርብናል። ሶላት ውስጥ ከገባንበት ሰዓት ጀምሮ ሶላቱ እስኪያልቅ ድረስ ንያችንን ማበላሸት ወይም ሶላቱን ለማቋረጥ ለማቆም ማሰብ የለብንም። ልክ ሶላቱን ልንጀምር ስንል እጃችንን አላሁ አክበር ብለን ስናነሳ ንያችንም ተጠናቆ ሶላት ውስጥ መግባት አለብን። አላሁ አክበር ካለን በኋላ አይደለም ምን ሶላት እንደሆነ የምናውቀው የምንነይተው። ልክ ሶላት ልንገባ ስንል ንያችንን ማወቅ የምንሰግደው ሶላት ምን እንደሆነ ማወቅ ግዴታ ይሆንብናል። እየሰገደን ሳለም የምንሰግደው ሶላት መቋረጥ የለበትም። በሀሳብ ደረጃ እንኳ ልቁረጠው ላቆመው ብለን መነየት የለብንም። ሶላቱ እስኪያበቃ ድረስ ንያችንም አብሮ መቀጠል ይኖርበታል። የትኛውም መልካም ስራ ያለ ንያ ተቀባይነት የለውም። ያለ ንያ አጅር አያስገኝም። ነቢ ሰለላሁ ዐለይሂ ወሰለም ኢነመል አዕማሉ ቢኒያት ባሉት መሰረት ዙህርና ዐስር ሰላት ተመሳሳይ ናቸው። የሚለያቸው ንያ ነው። የሱብሒ ቀብልያ፣ የሱብሒ ራቲባ ወይም ቀብልያ ሱናና ሱብሒ ሰላት ራሷ ሁለት ረካ ናቸው። የሚለያቸው ንያ ነው። ሌሎችም ሰላቶች አሉ ባለ ሁለት ረካ የሆኑ፣ አንዱን ከሌላኛው የምንለየው በንያ ነው። እንደዚሁ አጅራቸውም የሚለያየው በንያ ነው። ሱብሒ ቀብልያ ስንሰግድ ቀብልያ ብለን ከነየተን የሱና አጅር ነው የምናገኘው። ፈርድ ብለን ደግሞ በውስጣችን ፈርድ እንደሆነ ነየተን ከገባን የፈርድ አጅር ነው የምናገኘው። ንያን በተመለከተ የተለያዩ ቢድዓዎች፣ ፈጠራዎች አሉ። እነዚያን ፈጠራዎችን መጠንቀቅ የግድ ይላል። ረሱል ሰለላሁ ዐለይሂ ወሰለም ራሳቸውም ይሁን እንዲሁ ሰሓቦቻቸው ሰላት ውስጥ ሲገቡ نويت أصلي صلاة فرض الظهر أو فرض العصر أو المغرب أو العشاء እያሉ በየሰላቱ የሰላቱን ስም እየጠቀሱ አራት ረካ፣ ሶስት ረካ፣ ሁለት ረካ እያሉ አይነይቱም ነበረ። ከጊዜ በኋላ የመጣ ቢድዓ ነው። አጉል አጥባቂነትም ነው። ቁርአንም ይሁን ሐዲስ ላይ ማስረጃ ያሌለው ድርጊት ነው። ነቢ ሰለላሁ ዐለይሂ ወሰለም ሰላት ውስጥ ሲገቡ ሶላታቸውን በተክቢራ ይከፍቱት ነበር። ሲያበቁም በተስሊም ያበቁ ነበር ሐዲስ ላይ እንደመጣው። ከዚህ ውጪ ልክ ሶላት መስገድ ሲፈልጉ ቅብላ ወደፊት ፊትን ወደ ቅብላ ዙረው የሚሰቃዩ ሁሉ አሉ። ካዕባን ፊት ለፊትህ እስክታያት ድረስ፣ ካዕባ ፊት ለፊትህ እስክትመጣልህ ድረስ أصلي أصلي لله تعالى አላህ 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 እያሉ ነፍስያቸውን የሚያድቡ ረሱል ያልሰሩትን ቢድዓ ፈጠራ የሚሰሩ አሉ። እንደዚሁ በቃል ደረጃም ራሳቸው የፈጠሩት نويت أن أصلي فرض الظهر أربع ركعات إماما أو مأموما أداء أو قضاء لله تعالى الله أكبر። ለአላህ የምንሰራውን ነገር አንነግረውም፣ የምንሰራውን ሁሉ አላህ ያውቃል። አንዳንዱ ትርጉሙንም ስለማያውቀው ነው ለአላህ አራት ረካ ለመስገድ ጀምሬያለሁ ኢማም ሆኜ ወይም ማእሙም ሆኜ በወቅቱ ወይም ቀዳእ ነው፣ አላሁ አክበር። ይሄ ለአላህ ሱብሓነሁ ወተዓላ የምንሰራውን ነገር በዝርዝር መንገር ማለት ነው። አላህ ደግሞ በልባችን ያሰብነውን ሁሉ ነገና ከነገ ወዲያ እስከ ህይወታችን ፍጻሜ ድረስ የምንሰራውን ያውቃል። ኢዘን ከነቢዩ ሰለላሁ ዐለይሂ ወሰለም ንያን ባንደበታቸው ይገልጹ ይናገሩ እንደነበረ በስርም ይሁን ድምፅ አውጥተውም ይሁን ድምፅ ሳያወጡም ምንም የተገኘ ነገር የለም። ኢብን ተይሚያ ረሒመሁላህ ተዓላ اتفق الأئمة أنه لا يشرع الجهر بها ولا تكرارها بل من اعتاده ينبغي تأديبه ይላል። ንያን ድምፅን ጮክ አድርጎ ማለት በአንደበት መግለጽ፣ እንደዚሁ ሲነይቱ መደጋገም፣ ንያ ያልተስተካከለም እያሉ ሁሉ ተክቢረተል ኢሕራም የሚያልፋቸው፣ ኢማሙ ሁሉ ፋቲሓ ቀርቶ አሚን ተብሎ ሱራ መቅራት እስኪጀምር ድረስ እጃቸውን እያነሱ ድጋሜ እንደገና አቋርጠው የወጡ ድጋሜ አላሁ አክበር ብለው ሲሰቃዩ ይታያል። ይሄን የሚያደርግ ሰው በል መን اعتاده ينبغي تأديبه ይላል። በዚህ መልኩ ንያ እየነየተ ራሱንም ያሰቃይ ሰዎችንም ተሽዊሽ እያደረገ ሶላታቸው ላይ ኹሹዕ የሚነሳቸው ሰው መቀጣት አለበት ይላል። والجاهر بها مستحق للتعزير بعد تعريفه። ሁሌ ነወይቱ ሶሊ ሶላት እያለ እየደጋገመ ሰውን የሚያስቸግር ሰው መቀጣት አለበት ከተነገረው በኋላ። ቢድዓ ነው እንዲህ ነገር ማድረግ የለብህም ብሎ እምቢ ካለ ሊቀጣ ይገባል። لا سيما إذا آذى به أو كرره። በተለይ ደግሞ ከጎረቤቱ ካጠገቡ የቆመን ሰው አዛ የሚያደርግ ከሆነ የሚደጋገመው ከሆነ ሙንከር ነው። ነቢ ሰለላሁ ዐለይሂ ወሰለም መጥፎን ነገር ያየ ሰው ያስወግደው ብለዋል። በእጁ ካልቻለ በምላሱ ካልሆነ በልቡ ብለዋል። ኢዘን አቅም ያለው ሰው እንዲህ አይነትን ሰው ሊመክር እምቢ ካለም ሊቀጣው ይገባል ይላል። ካልሆነ በምላሱ ሊናገረው ይገባል ችግር የሚያመጣ ከሆነ፣ ካልሆነ ደግሞ በልቡ ሊጠላና ይሄን ነገር ሊተች ይገባዋል። በምላስ ነወይቱ ሰሊ ሶላተ ብሎ መነየት፣ ድምፅን ጮክ ማድረግ፣ መደጋገም ሐታ የተክቢረተል ኢሕራምን ፈዲላ ትሩፋት እስኪያጡ ድረስ ማለት ነው። ከነቢዩ አልተገኘም፣ ከሰሓቦችም በጭራሽ አልተገኘም፣ ከታቢዕዮችም አልተገኘም። ከዛ በኋላ ከነበሩ አራቱ የዲን መሪዎችም ይሁን ሌሎች መሪዎች እንደ ኢማም አቡ ሐኒፋ፣ ኢማም ማሊክ፣ ኢማም ሻፊዒ፣ ኢማም አሕመድ፣ ሱፊያን ተውሪ፣ አልአውዛዒ፣ ሐሰን አልበስሪ፣ ሌሎችም ፉቀሃው ሰብዓም ይሁን ከማንም አልተገኘም። ከጊዜ በኋላ የመጡ አንዳንድ የሻፊዕያ መዝሀብ ተከታዮች የፈጠሩት ፈጠራ ነው። አንድ ግለሰብ ነው የኢማሙ ሻፊዒን ንግግር ያለ አግባብ ተረድቶት ነወይቱ ሶሊ ሶላተ ብሎ መነየት ሱና ነው ብሎ የተናገረው እንጂ ኢማሙ ሻፊዒም አልተናገሩም። በኢማሙ ሻፊዒ ዘመን የነበሩ የእሳቸው ተማሪዎችም አልተናገሩም። ኢማሙ ሻፊዒ ካለፉ በኋላ እስከ ረዥም ጊዜ የነበሩ ሰዎችም መሪዎችም አይማዎችም ቢሆን አልተናገሩትም። ከረዥም ጊዜ በኋላ አቢ አብድላህ አዙበይሪ በመባል የሚታወቅ የሻፊዒያ መዝሀብ ተከታይ ነው ይሄን ነገር ያመጡትና የፈጠሩት። ወኢላ የሻፊዒ መዝሀብ ተከታይ የሆኑት ኢማሙ ነወዊ፣ ሌሎችም የመዝሀቡ መሪዎች ይህን ነገር ተችተዋል። أنه لا يجزئه حتى يجمع بين نية القلب وتلفظ اللسان። ይህ ግለሰብ አቡ አብድላህ አዙበይሪ በመባል የሚታወቁ ንያን በምንነየትበት ጊዜ በልባችን ከመነየት ጋር በመላስ መናገርም አለብን አሉና لأن الشافعي رحمه الله قال في الحج ምክንያቱም ብለው ደሊል የረሱልን ንግግር አላመጡም፣ የሰሓባ ንግግርም አላመጡም። የሻፊዒን አንድ ንግግር አመጡ። ንግግሩም ያለ አግባብ ተረድተውት ነው።
قال في الحج ምክንያቱም ኢማም ሻፊዒ ሐጅን አስመልክተው ሲናገሩ ብለዋል፣ إذا نوى حجا أو عمرة أجزأه وإن لم يتلفظ وليس كالصلاة لا تصح إلا بالنطق። ሐጅን ወይም ዑምራን የነየተ ሰው የግድ በአንደበቱ እንኳ ባይገልጽ لبيك اللهم عمرة ባይል ንያው ትክክል ነው። የግድ በአንደበቱ እስኪል ድረስ ኢሕራም ውስጥ ገብተህ አልገባህም አይባልም። በአንደበቱ لبيك اللهم እስካላለ ድረስ፣ لبيك اللهم عمرة أو لبيك اللهم حجا እስካላለ ድረስ የሐጅን ዒባዳ አልጀመርከም አይባልም። ይህ እንደ ሶላት አይደለም። لا تصح إلا بالنطق ተናግሮ እንጂ ሶላት ውስጥ አይገባም ብለዋሉ አለ። እሱ ይሄን ንግግር የተረዳው ሶላት ውስጥ አይገባም የሆነን ነገር በመናገር እንጂ ያሉት ንያን ነው ብሎ ተረዳ። ኢማም ሻፊ ግን የፈለጉት ይሄን አይደለም። የዛው መዝሀብ ተከታዮች ራሳቸው ምን ብሏሉ? ይሄን የተናገረው ሰው ተሳስቷል። وليس مراد الشافعي بالنطق في الصلاة هذا بل مراده التكبير። ኢማም ሻፊዒ ተናግሮ እንጂ ሶላት ውስጥ አይገባም እንደ ሐጅና ዑምራ አይደለም። ባይናገሩ እንኳ لبيك اللهم حجا وعمرة ባይሉ እንኳ በልቡ ከነየተና ኢሕራም ቦታ ሚቃት ከደረሰ የሚደረገውን ነገር ሁሉ ካደረገ ሐጅና ዑምራ ውስጥ እንደገባ ይቆጠራል፣ በአንደበቱ ባይገልጽም የጀመረውን ነገር። ሶላት ግን እንደዚህ አይደለችም፣ የግድ መናገር አለበት ሶላት ውስጥ ሲገባ ብሏል ኢማም ሻፊ። እሱ መናገር ማለት መነየት ነው ብሎ ተረዳው። لكن የመዝሀቡ ተከታዮች ራሳቸው ተሳስተዋል። እሱ ይህን ያለው ሰው ተሳስተዋል። وليس مراد الشافعي بالنطق في الصلاة هذا። ኢማም ሻፊዒ መናገር ሲሉ ይህን አይደለም የፈለጉት፣ بل مراده التكبير ተክቢርን ነው የፈለጉት፣ تكبيرة الإحرام ብሎ እንጂ ሰላት ውስጥ አይገባም። የሚነይተውን በውስጡ ነይቶ الله أكبر ብሎ ተክቢረተል ኢሕራምን እስካልከበረ ድረስ ሰላት ውስጥ እንዳልገባ ነው የሚቆጠረው። ስለዚህ ኢማም ሻፊዒ መዝሀብ ሰላት ሲነይቱ ድምፁን ጮክ አድርጎ ነው የሚባለው ስህተት ነው፣ ብድዓ እንደሆነ ዑለሞች ተናግረዋል። ዑለሞች ንያን በግልጽ መናገር ብድዓ ነው ብለዋል። በቁርአንም በሐዲስም ያልተገኘ ሰሓቦችም ያላደረጉት ነው ብለዋል። ንያን በዚህ መልኩ ማድረጉ ተገቢ አይደለም። ለአላህ ሱብሓነሁ ወተዓላ የምናደርገውን ነገር ማሳወቅ ነው፣ አላህ ሁሉን የሚያውቅ ከመሆኑ ጋር። እንደዚሁ ደግሞ ሪያም ጭምር ነው፣ ይሁልኝ ይገባበታል። ከዛሊክ ራስንም ማድከም ነው። ሙስሊም ማንኛውም ነገር ሲያደርግ ከማስረጃ ጋር መሆን አለበት። قل أتعلمون الله بدينكم والله يعلم ما في السماوات والأرض والله بصير بما تعملون። የምታደርጉትን ለአላህ ታሳውቃላችሁ እንዴ? አላህ ሱብሓነሁ ወተዓላ ሰማይ ውስጥና ምድር ውስጥ ያለውን ሁሉ ያውቃል ብሏል አላህ ሱብሓነሁ ወተዓላ። ንያን በተመለከተ ሰላት የሰገደ ሳለ አንድ ሰው ፈርዱን ሰላት ሲሰግድ ወደ ሱና መቀየር ከፈለገ ይቻላል። ለብቻው ይሰግድ ከነበረም ከኋላው ሌላ ሰው ከመጣ የግድ መጀመሪያ ኢማም ለመሆን አልነየትኩም ብሎ ሰዎችን ተከትሎት እንዳይሰግዱ ማድረግ የለበትም። ከኋላ የመጡ ሰዎችም እሱ ኢማምነት አልነየተም ብለው ከሱ አልሰግድም ሊሉ አይገባም። ብቻውን ይሰግድ የነበረ ሰው ከጊዜ በኋላ ሰው ቢመጣ ኢማም መሆኑን በውስጡ ለነፍስ አሳውቆ መቀጠል ይችላል። ፈርድ ይሰግድ የነበረ ሰው ብቻውን ከሆነ ሌላ ጀማዓ ካገኘ ወደ ሱና ቀይሮት መውጣት ይችላል። እነዚህ የሶላት ሸርጦች ናቸው። የሶላት መስፈርቶችን በዚህ መልኩ ዳሰናል። ሶላት ሸርጦችን አይተናል። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። السلام عليكم።